ከሌላ ሙያ ወደ ሌላ ሙያ፣ ወደ የሀገር ትልቅ ሙያ ወደ ስለሆነው የመከላከያ ሰራዊት ጉዳይ ልናልፍ ነው። በተለይ ደግሞ ሴት የመከላከያ ሰራዊት የህወሓት የሽብር ቡድን ጥቅምት 24 የፈጸመውን ጥቃት አስመልክተው እሱን በመከላከል በርካታ ጀብዱ የፈጸሙ የሀገር መከላከያ ሴት የሰራዊት አባላትን እናውቃለን፣ ሰምተናል ታሪካቸው ነው።
እውነት ነው። ጥቅምት 24 2013 ዓ.ም አሸባሪው ህወሓት በሰሜን እዝ የመከላከያ ሰራዊት ላይ አሳፋሪውን ጥቃት ሲፈጽም ኢላማ ከሆኑ የመከላከያ ሰራዊት አባላት መካከል ሴት ወታደሮች ይገኙበታል። በዚህ ጉዳይ ላይ ኤልሻዳይ ወንድማገኝ ያዘጋጀችልን ጥንቅር አለ። ስንመለስ ከእንግዳ ጋር አጠር ያለ ቆይታ እናደርጋለን።
ጥቅምት 24 2013 ምሽት ላይ ነበር አሸባሪው ህወሓት በሰሜን እዝ የመከላከያ ሰራዊት ላይ አሳፋሪውንና አሳዛኙን ጥቃት የፈጸመው።
ያው የሰራዊቱ በሀገር ላይ ተደርጎና ተሰምቶ የማይታወቅ ነገር ነው። ህወሓት በሰራዊቱ ላይ የፈጸመው ጥቃት።
የመጣውም ይምጣ ብለን በቃ እዛው በራብም ቢሆን በጥማትም ቢሆን ተቋቁመን እዛ ኖረን፣ ከዛው በቃ የባሰ እንዳይመጣብን ብለን ወጥተን እስከዚህ ወገን ባሉበት ሁሉ ደርሰናል ማለት ነው። የጓደኞችን ሲያስብ በቃ ወደ ኋላ ለማለት ሳይሆን በቃ እነሱ መቼና መቼ አግኝቼ የእነሱ በደል ሊመልስ የሚለው በውስጤ ነበር።
የሽብር ቡድኑ የጥቃት ኢላማ ከሆኑ የሰራዊት አባላት መካከል ሴት ወታደሮች ይገኙበታል። ከሰሜን እዝ አባላት አንዷ ምክትል አስር አለቃ ገባይነሽ ደባልቄ ናት።
መቼም ጀግና ተስፋ አይቆርጥም። ጀግና ጀግንነቱን ይዞ ይቀጥላል እንጂ ተስፋ አይቆርጥም። በወያኔ ደግሞ እኛ እጅ አንሰጥም፣ ነገም ዛሬም። ስለዚህ እነሱ በቃ ሁኔታውን አፈኑ። በ24 ተኩስ ከፈቱ በእኛ ላይ፣ መኝታችን ላይ ነው የያዙት። ሲጨንቀን እኛ በቃ ቀጥታ እነሱ ላይ አፈሙዝ፣ እነሱ አፈሙዝ ላይ መቼም ወታደር ያው ደፋር ነው፣ ተስፋ አይቆርጥም። ቀጥ ብሎ ገባ። ሚሞት ሚሰውት ተሰውቶ ሚተርፍ ተርፎ በዛን ሰዓት 10 ሰዓት እነሱ ሲጀምሩ የፈለገ ነገር ቢመጣ እኔ የእሱ አጃቢ ነኝ አልተውም ብዬ ትቀጥላለህ አትቀጥልም ብዬ እንጂ አይ አንቺ ራስሽን ህይወትሽን ብቻ ማዳን አትፈልግም እንደ እንጂ አለኝ። አልሄድም፣ እኔ በሚሊሻ ጥይት ከሚሞት በራሴ ጥይት ብሞት ይሻለኛል ብዬ ወስኜ ተደበቀ ሽንት ቤት ገባ። አወጣሁት፣ ውጣ ብዬ አስወጣሁትና አውጥቼ በነፊት ስሮጥ ተኮስኩት ተኮስኩት፣ ሁለት ሶስት ተኩሼ ሁለት ወታደሮች ከሰዎች የቀሩት አሉና እነሱን አቋራጭ መንገድ ልኬ እንደምንም አድርጌ ያዝኩት። ያለ ጫማ ማይረጉንም ከሱ ወስጄ ሽጉጡንም ከሱ ወስጄ እሱን ይዤ ቀጥታ ኤርትራ ይዤ ነው የገባሁት ማለት ነው፣ በጾረና ድንበር።
ይህ ድርጊት የተፈጸመበት የሰራዊቱ ሴት አባላት ከወንድሞቻቸው ጋር በመሆን ጥቃቱን በመመከትና በአሸባሪው ላይ ድልን በመቀዳጀት የሀገር ሉዓላዊነትን አስከብረዋል።
የጠላት ሁኔታ ምንም የሚፈትን ነገር አልነበረውም ማለት ነው። ያው ጠላትን ዞሮ ዞሮ አንገት አስደፍተናል። ድሉ የኛ ሆኖ ይህን ቦታ ተቆጣጥረናል ማለት ነው። በቀላል መስዋዕትነት ነው። ያው ሙያተኛ እንደመሆኔ መጠን ምንም ቁስለኛም ይሁን የተከፈለ መስዋዕትነት ብዙም የለም።
በአንድ በኩል የጽንፈኛውን ቡድን አከርካሪ በመስበርና በማሳደድ፣ በሌላ በኩል ደግሞ በልማት ቁልፍ ሚና ሲጫወቱም ይስተዋላል።
በዛሬው ዕለት እየሰራን የምንገኘው በጎን ከሃዲ ጁንታን በመዋጋት፣ በጎን ደግሞ ባገኘናት እረፍት ያው በሰላ ያለ የደረቀ እህል ስንዴ በመሸከፍ እንገኛለን። ያው እንግዲህ ከሃዲውን ጁንታም ለማጥፋትም ዝግጁ ነን። ባለን እረፍት ይህን ቤተሰብ ዘመዶቻችን እያገዝን በኋላ ደግሞ ሂደን ከሃዲውን ጁንታ ለማጥፋት ዝግጁ ነን።
ዛሬም ሴት የመከላከያ ሰራዊት አባላት አሸባሪውን ቡድን በመፋለም ለሚወዷት ሀገራቸው በአውደ ውጊያ ተሰልፈዋል።
እዚሁ ጉዳይ ላይ እንቆያለን። እንግዳ አሉን። የቀድሞ ሰራዊት የድጋፍና የልማት ማህበር ምክትል ፕሬዚዳንት ወታደር ንጋቷ አበበን እዚህ ጋብዘናቸዋል። ጤና ይስጥልኝ።
ጤና ይስጥልኝ።
ስለመጡ በድጋሚ በጣም እናመሰግናለን። እስኪ የመጀመሪያው ነገር ላነሳ የፈለግነው በተለይ ሴት የመከላከያ ሰራዊት አባላት ከጥንት እስከ ዛሬ እንደው የነበራቸው አጠቃላይ ተጋድሎ እንዴት ይገለጻል የሚለውን የተወሰነ እናንሳ እስኪ ከእሱን ጀምር።
አመሰግናለሁ። መቼስ ወታደር ስትሆን መጀመሪያ ከቤት ስትወጣ አምነህ የምትወጣበት ነገር አለ። ያ አምነህ የምትወጣው የሚመጣብኝን ነገር ሁላ በብቃትና በጥንካሬ ልወጣ ብለህ ነው፣ ከቤትህ አምነህበት ነው ወታደር ስትሆን የምትወጣው። ወታደር መሆን ደግሞ እኛ የወረስነው ከእነ እቴጌ ጣይቱ ነው። ሴት ጀግና ነች፣ ሴት እናት ነች፣ ሴት እህት ነች፣ ሴት ሚስት ነች፣ ሴት ደግሞ ሀገር ነች።
ሀገር ስትጠቀስ አንቺ ተብላ የምትጠቀሰው በራሱ የሴቶች ጥንካሬና አንድም ለሌላው ኃይል አነሳሽ እና የብርታት ምሳሌዎች ስለምንሆንም ጭምር ነው። ያው ሴት ትልቅ ዋጋ አላት በወንድ ላይ በወንድ መካከል። እና እኔ ወታደር ስሆን ከቤቴ ስወጣ መሰረቴ ወታደር ነው። አባቴም አያቴም አጎቶቼም ወታደሮች ናቸው እና ከሰሜን ጀምሮ እስከ ምስራቅ ያለውን ቦታ አያቴም ጭምር ሁሉም ወታደር ሕይወት ውስጥ ያለፍን ስለነበረን ወታደር ለመሆን ከውስጤ ከልቤ አምኜበትና ፈቅጄ ነው ከቤቴ ስወጣ የወጣሁትና ወታደር የሆንኩት። እና ወታደር ስትሆን ያው ያለብህን ነገር እግዚአብሔር ይመስገን ቴክኖሎጂው ዛሬ ጥሩ ነው። የነበሩትንም የውጊያ ሂደቶች በሚዲያ ደረጃ ቀርባችሁ አይታችሁታል፣ ግንባርም ድረስ ተገኝታችሁ አይታችሁታል። እና ያ ነው የወታደር ህይወት። ወታደር ስትሆን ደግሞ በተለይ አንድ ሴት በወታደር መካከል ካለች ወንዱን ታጀግነዋለች። ምክንያቱም እሷ የሄደችበትን መንገድ፣ እሷ የወጣችውን ተራራ፣ እሷ የወጣችውን ቁልቁለት፣ እሷ የያዘችውን ጠላትን የመያዝ ያቅተኛ በወኔና በሞራል ወደፊት ነው የሚሄደው እና እኛ አድማቂዎች ነን፣ ለውሳኔውም ደግሞ ጠንካሮች ነን፣ እንወስናለን። እኛ እናት ብቻ ሳንሆን ሴቶች ላመንበት ነገር ጠንካሮችና ወሳኞች ነን፣ መወሰን እንችላለን። በዛ አካሄድ እኔ ኤርትራ ውስጥ ወታደር ነኝ እና ወታደር ሁኜ ያሳለፍኩት ነገር ምንድን ነው? አንድ ቀን ስለ ሴትነቴ አስቤውም አላቅም። ምክንያቱም ወታደር ስትሆን እንደ የትኛውም ወንድ ጓድህ ሙሉ ትጥቅህን ታጥቀህ ነው። እሱም ሴትነት ትዝ አይለውም፣ አንተም ወንድነቱ ትዝ አይልህም። ማለት ያው ሀገር ነች፣ ጥሪ ነው። በዚህ በሰሜን በኩል ያለው ውጊያ ከአያት ቅድመ አያቶቻችን ጀምሮ ዋጋ እያስከፈለን የመጣ ነው። እኛም በዛ ነው ዋጋ የከፈልነው። ምክንያቱም ስለ ሀገር ሲባል ስለ ኢትዮጵያ ሲባል ነው የሚዋጉን ወንድሞቻችን ብቻ ሳይሆኑ ከወንድሞቻችን በላይ ያሉትም ጋላቢዎቻቸው ጭምር ስለሆነ ያው የእነሱ አስተዋጽኦ ስለሆነ ነው እንጂ ወንድም ከወንድሙ ጋር ወንድም ወንድሙን ገሎ ማለፍ አስፈላጊ ሆኖ አይደለም። ግን በሀገር ላይ በሰው ላይ ሳይሆን በሀገር ላይ የመጣ ችግር ስለሆነ ሀገርን እንደ ሀገር ለማቆየት ደግሞ መጀመሪያ እኛ ወታደሮቹ መስዋዕት መሆን አለብን፣ ዋጋ መክፈል አለብን፣ የሀገራችንን ማንነት ማሳየት አለብን። ምክንያቱም የተረከብነው ከነዛ ከአያቶቻችን ከጀግኖቹ ነበርና ነው።
እንግዲህ ሴት የመከላከያ ሰራዊት አባላት ከወታደርነት እስከ አመራርነት ተሳትፏቸው እንዲያድግ ምን መደረግ አለበት?
ሴት ራሷን ማውጣት አለባት። ምክንያቱም ምንድነው እኛ ሴቶች በየትኛውም መስክ ላይ ስንሄድ ስራ ሰርተን ስራችን ደግሞ ውጤታማ ነው። ምክንያቱም ወንዱ ልጅ ከሚሰራው በላይ ይህም ባይሆን ከሱ ባላነሰ መልኩ ስራ ሰርታ የማሳየት አቅም አላት። ሴት ይሄን አችልም፣ ይሄ ሴት ለሴት ይሄ አይመጥንም የሚባል ነገር የለም። ምክንያቱም የጾታ ልዩነት ካልሆነ በስተቀር አእምሮ የተሰጠን ለሁላችንም ነው። ለወንዱም ለሴቱም የተሰጠ አእምሮ አለ። እኛ ሂደን የማናልፍበት ነገር ላይ መተላለፍ መተጋገዝ ሊኖር ይችላል እንጂ የትኛውም ወንድ የሚሰራውን ስራ እኛም ሴቶች እንሰራለን፣ እንዋጋለን፣ ሀገር እንመራለን፣ ቤተሰብ እናስተዳድራለን። ከቤተሰብ ከፍ ሲል ደግሞ አካባቢያችን ላይ ያለውን ማህበረሰብ እናስተዳድራለን። ከማህበረሰብ ከፍ ስንል ደግሞ ያው ሀገርን እናስተዳድራለን ማለት ነው። ሀገር ስታስተዳድር ለእኛ ምሳሌዎቻችን አሁን በቅርብ ጊዜ እንኳን ፕሬዚዳንታችን ያሳዩት ቀላል ነገር አይደለም። በእውነት በታሪክ ተጽፎ የሚቀመጥ ነገር ነው እና ሌሎች ሚኒስትሮቻችን በተለይ የሴት አስተዋጽኦ በቃ ማለት ሳይሆን እግዚአብሔር ይመስገን ለለውጡ መሪ ለዶክተር አብይ የምስጋና አቀርባለሁ። ምክንያቱም የሴቶች ተሳትፎ በዚህን ወቅት ላይ ደህና የተሻለ ነገር እየታየ ነው እና ከዚህም በላይ መስራት እንደምንችል ጠቅላይ ሚኒስትራችን ያሳዩበትና የሴቶችን ተሳትፎ ከፍ ያደረጉበት ሁኔታ ነው ያለውና ከዚህም በላይ ከፍ ያለ ስራ ሴቶች ብንሰራ ውጤታማ ነው የምንሆነው። ምክንያቱም ከሙስና የጸዳ አንድን ነገር ማድረግ እችላለሁ ካለች ያንን ነገር ማድረግ የምትችል ለነገሮቻችን ለስላሶችም ነን፣ ወሳኞችንም ነን፣ ጨካኞችም ነን፣ ማድረግ እንችላለን እና ከዚህ የበለጠ ነገር ብንሰራ እንችላለን ለማለት ነው።
የቀድሞ ሰራዊት የድጋፍና ልማት ማህበር ምክትል ፕሬዚዳንት ወታደር ንጋቱ አበበ፣ ስለ ጊዜውም ስለ ማብራሪያውም እጅግ አድርገን እናመሰግናለን።
እኔም በጣም አመሰግናለሁ።
መልካም ቀን ይሁንልዎት።
መልካም ቀን።
ኢትዮጵያ ከፍ ትበል።
አሜን።
ሀገራችን ኢትዮጵያ፣ በዚሁ አጋጣሚ መልእክቴን ላስተላልፍ ብዬ ነው።
እሺ፣
ሀገራችን ኢትዮጵያ አሁን ካለችበት ችግር ወጥታ የተሻለች ሀገር ለልጆቻችን የምናስቀምጥበትና በተለይ ደግሞ በዚህ በሰሜን በኩል ሁል ጊዜ ሀገር ችግር ሲደርስባት፣ ኢትዮጵያ ችግር ሲደርስባት የነገሮች ሁላ መነሻ በዚህ በሰሜን በኩል ስለሆነ ያ ምንጭ የሚደርቅበትን ሁኔታ የምንፈጥርበት ዘመን እንዲመጣ እመኛለሁ። አመሰግናለሁ።
እሺ፣ እናመሰግናለን።
እኔም።
እናመሰግናለን በድጋሚ መልካም ቀን።
መልካም ቀን።